ጤና ይስጥልኝ፣ እንደምን ዋላችሁ? እሺ፣ እኔ ዛሬ የማቀርብላችሁ ታሪክ ህዳር 9 ስለተፈጸመው የአርዮስ ክህደት እና የ318ቱ ሊቃውንት የሃይማኖት ጽናት ይሆናል ማለት ነው። ይህን ታሪክ ከማየታችን በፊት ግን ህዳር 29 ስለተፈጸመው ታሪክ ቅድሚያ ማየት ይኖርብናልና ህዳር 29 ላይ ቅዱስ ጴጥሮስ ተፍጻሜተ ሰማዕት የተባለ ቅዱስ አባት ታሪክ የምናይ ይሆናል። ይህም አባቱ ቴዎድሮስ እናቱ ደግሞ ሶፊያ ይባላሉ። አባቱ ሊቀ ካህናት ነው። ልጅ አጥተው ሲያዝኑ ይኖሩ ነበርና አንድ ቀን በበዓለ ጴጥሮስ ወጳውሎስ እናቱ ሶፊያ ቤተክርስቲያን ውስጥ ገብታ ከስዕሉ ወድቃ ስትማጸን ቅዱስ ጴጥሮስ ወጳውሎስ ወንድ ልጅ ትወልጃለሽ፣ ህሩዩ ለእግዚአብሔር፣ በእግዚአብሔር ዘንድ የተመረጠ ነውና ጴጥሮስ በይው አሏት። ከዚህም በኋላ ወንድ ልጅ ወለደች፣ ስሙንም ጴጥሮስ አለችው። ሲያድግም በቤተ ክርስቲያን ውስጥ እንዲያገለግል ለሊቀ ጳጳሳቱ ለአባ ሳሙኤል ሰጠችው። አባ ሳሙኤልም አስተምሮ ከማዕረገ ቅስና አደረሰው። ሲያርፍም ከኔ ቀጥሎ የሚሾም እርሱ ነው ብሎ ተናግሮለት ነበርና በመንበረ ማርቆስ 18ኛ ሊቀ ጳጳስ ተደርጎ ተሹሟል ማለት ነው። ለእርሱም አኪላስ፣ እለእስክንድሮስና አርዮስ የተባሉ ደቀ መዛሙርት ነበሩት ማለት ነው። ማለት በታሪክ ውስጥ እኒህን ስለምናይ እኒህን አነሳን እንጂ ደቀ መዛሙርቱ እኒህ ብቻ ናቸው ማለት አይደለም። አርዮስ የሊቢያ ሰው ነው። አንድ ቀንም ከቤተ መዛግብት ገብቶ መጽሐፈ ሰሎሞን ሲመለከት ትቤ ጥበብ ፈጠረኒ አብ መቅደመ ኩሉ ተግባሩ የሚል ኃይለ ቃል አየ። ከዚህ የተነሳም የወልድን አምላክነት ይጠራጠር ነበርና ጥበብ የተባለ ወልድ ነው፣ ስለዚህ ፈጠረኝም በማለቱ በባህሪው ፍጡር ቢሆን ነው ብሎ ይከራከርበት ያስተምርበት ጀመር። ይህንንም የሰማው ቅዱስ ጴጥሮስ አስጠርቶ ልጄ እንዲህ አይነቱን ነገር ከኔ አልሰማኸውም፣ ከመጻሕፍትም አላገኘኸውም። ስለዚህ ሁለተኛ እንዲህ ብለህ አትናገር፣ አታስብ አለው። እርሱም እሺ ብሎ ወጥቶ ሄደ። ነገር ግን ክርክሩን አላቆመም ነበር ማለት ነው። ከዚህም በኋላ አውግዞ ከሹመቱ ሽሮ አዋርዶ ሰዶታል። በወቅቱም ዲዮቅልጥያኖስ የተባለ ንጉስ ነበርና እኒህ ክርስቲያኖች ያልቃሉ ብዬ በሰይፍ እመታቸዋለሁ፣ ነገር ግን እንደገና ይበዛሉ። ምንድን ነው ምክንያቱ አለ። በዚህም ጊዜ አንተ 1000 2000 ገድለህ ብትውል 1000 2000 አጥምቆ የሚውል መምህር አላቸው አሉት። እርሱም ማን ነው አላቸው። ቅዱስ ጴጥሮስ ብለው መለሱለት። በዚህም ጊዜ ይገድሉት ዘንድ ጭፍራ ላከ። በዚያ ጊዜም አርዮስ ይህንን ሰምቶ ተመለስኩኝ፣ አመንኩኝ፣ ከመምህሬ አስታርቁኝ አላቸው። እነርሱም እለእስክንድሮስና አኪላስ ሄደው መምህራችን ታረቅልን አሉት። ተመለስኩ አለ አላቸው። አዎ ከተመለሰማ ምን አግዶኝ ብሎ ቀን ቀጥሮ አሰናበታቸው። ከዚህም በኋላ ጌታ በአምሳለ ሕፃን ሆኖ ልብሱ ተቀዶ ታየው። በዚህም ጊዜ ጌታ መሆኑን አውቆ ኦ እግዚእየ መኑ ሰጠጣ ለልብስከ፣ ጌታዬ ሆይ ልብስህን ማን ቀደዳት አለው። አርዮስ ቀደዳት፣ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ለየኝ። ወእምኔሁ ተዐቀብ፣ አሁንም የማይመለስ መናፍቅ ነውና ከውግዘቱ እንዳትፈታው እወቅ ብሎ እስከ ዕለተ ምጽአት ድረስ የሚሆነውን ሁሉ ነግሮታል ማለት ነው። ከዚህም በኋላ እለእስክንድሮስና አኪላስ አርዮስን ይዘውት መጡ። ከዚያም አርዮስ አንድ እግሩን ከውስጥ አንድ እግሩን በአፍአ ሆኖ ቆመ። ቅዱስ ጴጥሮስም ውጉዝ አርዮስ በሰማይ ወበምድር ብሎ አወገዘው። በዚህም ጊዜ አርዮስ ወደኋላ ተመልሶ ጠፍቷል። አኪላስና እለእስክንድሮስ ደንግጠው ቆሙ። በዚህም ጊዜ ምን ነው ልጆቼ ስለምን ደነገጣችሁ ቢላቸው እናስታርቃለን ብለን አምጥተን ጸብ ስናጸና ምነው አንደነግጥ አሉት። የጌታን ፈቃድ መተላለፍ እችላለሁን ብሎ እርሱም የእረፍቱ ጊዜ እንደደረሰና ከሱ ቀጥሎ አኪላስ እንደሚሾም እሱም በከንቱ ውዳሴ ተጠልፎ ባልንጀርነት ፍቅር አገብሮት ከውግዘቱ እንደሚፈታው እሱም እንደማይጠቀምና በመንፈቁ እንደሚቀጸፍ ቀጥሎም እለእስክንድሮስ እንደሚሾምና በእለእስክንድሮስ አፈ ጉባኤነት ቆሞ እለእስክንድሮስ እንደሚረታው ሀፍረቱንም እንደሚገልጽበት ነግሯቸዋል ማለት ነው። ከዚህም በኋላ ጭፍሮች ሊገድሉት መጡ። ከዚያም ምዕመናኑ እጅጉን ይወዱት ነበርና ቀን ባጀብ ሌት በዘብ ይጠብቁት ነበረ። ይህንንም የተመለከተው ቅዱስ ጴጥሮስ ከቅዱስ ማርቆስ መቃብር ቤት ገብቶ ደሜን የአንጾኪያ ሰማዕት ደም ማብቂያ አድርግልኝ ብሎ ይጸልይ ጀመረ። ጸሎቱም እንደተሰማለት ለመጠየቅ ይኩን በከመ ቃልከ፣ እንደ ቃልህ ይሁንልህ የሚል ድምፅ ሰምቷል ማለት ነው። ይህን ጸሎት መጸለዩም ስለ ወንጌል ክብር ሰማዕት ምዕመናን ሰማዕት እንዲሆኑ ወይም ሰማዕት እንዳይሆኑ ወይም እንዳይባሉ ተመቅኝቷቸው ሳይሆን ስለ መከራ ብዛት ይክዳሉ ብሎ አስቦላቸው ነው እንጂ ማለት ነው። ከዚህም በኋላ ጭፍሮቹ በመጡ ጊዜ አንገቱን በመስኮት አመቻችቶ ሰጣቸው። እነሱም ሰይፋቸውን አስገብተው አንገቱን ቆርጠውታል ማለት ነው። ከዚህም በኋላ ምዕመናን የነግህ ተግባሩን ፈጽሞ በእጁ የጽፋት ምልክት ሲሰጣቸው ገብተው የሚማሩ ሲማሩ የሚያስፈርዱ ሲያስፈርዱ ይውሉ ነበርና በዚህች ዕለት ግን ድምፅ ቢያጡ በሩን ከፍተው ገቡ። ቢገቡም አንገቱ ተቆርጦ አገኙት። ከዚህም በኋላ አንገቱን አንስተው እንደነበረ ቢያደርጉት ሰይፍ እንዳልቆረጠው ሆኗል ማለት ነው። ከዚህ በኋላ ደግሞ የህዳር 9ኙን ታሪኩን የምንመለከት ይሆናል። ከዚህም በኋላ መንበር ያለ ሹም አያድርምና አኬላስን ሾሙት። እርሱም አርዮስም አኬላስ በተሾመ ጊዜ ከውግዘቴ ይፈታኛል ብሎ ዛሬ ገና የተሾመ ዛሬ ገና የተማረ ግብረ ገብ ተሾመ ብሎ በከንቱ ውዳሴ ጠለፈው። እርሱም ከውግዘቱ ፈትቶ ከሹመቱ መለሰው። እርሱም አልተጠቀመም፣ በመንፈቁ ተቀጸፈ። ቀጥሎም እለእስክንድሮስ ተሾመ። በዚህም ጊዜ ሄዶ እለእስክንድሮስ በተሾመ ጊዜ አርዮስ ከውግዘቱ ይፈታው ዘንድ ወደ እለእስክንድሮስ ሄደ። ነገር ግን መምህሬ የማይመለስ መናፍቅ ነውና የማይመለስ መናፍቅ ነው ብሎ ነግሮኛል ብሎ በውግዘት ላይ ውግዘት ጨመረበት። አንድ ቀንም እለእስክንድሮስ ወደ ቆስጠንጢኖስ በሄደ ጊዜ ቆስጠንጢኖስ አርዮስ አባቴ በከንቱ አወገዘኝ ይልሃል አለው። ግጠመኝ አለው። ከዛም ቢፈለግ ታጣ። ኋላ ግን መንደር ለመንደር መንደር ለመንደር ሲያውደለድል እንደ ተገኝቶ ገጠመው። በዚህም ጊዜ ንጉሱ የእለእስክንድሮስ እውነት እንደሆነ አውቆ ጉባኤ ላቁምልህ አለው። በዚህም ጊዜ እለእስክንድሮስ እጅጉን ደስ ተሰኝቷል ማለት ነው። ምክንያቱም መምህሩ በጉባኤ እንደሚረታው ነግሮት ነበርና ማለት ነው። ከዛም በኋላ ጉባኤ ያቆምለት ዘንድ ቅዱስ ቆስጠንጢኖስ አዋጅ ነገረ። ከሚያዝያ 21 እስከ መስከረም 21 ሊቃውንቱ እንዲሰበሰቡ ማለት ነው። ከዚያም በኋላ የታመመ ድኖ የደከመ አዝግሞ በመስከረም 21 2340 ሊቃውንት ተሰበሰቡ። በዚያም ከተሰበሰቡት መካከል ከ2340ው ሀገራችሁን፣ ሃይማኖታችሁን፣ ስማችሁን ጽፋችሁ ስጡኝ አላቸው። በዚህም 317ቱ እለእስክንድሮስን መስለው ተገኝተዋል ማለት ነው። ከነዚህም መካከል መከራ ያልተቀበለ፣ እጅ እግሩ ያልተቆረጠ፣ ዓይኑ ያልፈረጠ አልነበረም። ከዚህም ቅዱስ ቶማስ ዘመርዓስ የመርዓሱ ኤጲስቆጶስ ማለት ነው። አጽቃጽቁን እየቆረጡ ለ22 ዓመት ያህል ለጣዖት ሲያጥኑት የነበረው ቅዱስ አባት አንዱ ነው። አራቱ ሊቃነ ጳጳሳትም ከነዚህ መካከል ናቸው ማለት ነው። ከዚህም በኋላ 318ቱም ግብር ገብተው ሱባኤ ይዘው ምስጢር ይመረምሩ ጀመር። ከዚህም በኋላ ጌታ እየተገኘ የጠመመውን ሲያቀናላቸው የጎደለውን ሲሞላላቸው ይውል ነበር። በዚህም ንጉሱ ይህን እየተመለከተ ግሩም ኤጲስቆጶስ እያለ ያደንቅ ነበረ። ራታቸውንም እድል እድላቸውን ሲልክላቸው ሁሉም ተመግበው፣ አንዱ ግን ተመልሶ ከእርሱ ይገባ ነበርና በዚህ ምክንያት ጌታ መሆኑን አውቀዋል ማለት ነው። ከዚያም በዘጠኝ ሱባኤ ምስጢር ሲመረምሩ ከቆዩ በኋላ በዚህች ዕለት በእለእስክንድሮስ አፈ ጉባኤነት ጉባኤ ቆመ። እለእስክንድሮስም አርዮስን ምን ይዘህ ወልድ ፍጡር አልህ አለው። በዚህም ትቤ ጥበብ ፈጠረኒ አብ መቅድመ ኩሉ ተግባሩ፣ ጥበብ አብ ፈጠረኝ ሲል ገና ካፉ ነጥቆ ምን ነው እምቅድመ አድባር ወአውግር ወለደኒ፣ ተራሮች ኮረብቶች ሳይፈጠሩ ወለደኝ ይልብሃልሳ አለው። አርዮስም አዎ ይወልደዋል ይፈጥረዋል አለው። አሃ መውለድ መፍጠር ከሆነማ ምነው አንተ የወለድከውን አልፈጠርኸውም ብሎ ምነው አንተ የወለድከውን አትፈጥረውም ብሎ ረድቶታል ማለት ነው። ከዚህም በኋላ ብዙ ተግሳጻትን ጽፈዋል። ለምእመናን ጸሎተ ሃይማኖትን እስከ ወአልቦ ማህለቅት ለመንግስቱ እስከሚለው ለምእመናን፣ ግሩም ቅዳሴን ለካህናት፣ ህንፃ መነኮሳትን ለመነኮሳት ጽፈዋል ማለት ነው። ከዚህም በኋላ የአርዮስ ሊቃውንቱ በውግዘት ንጉሱ በአዋጅ ለይተውታልና የአርዮስ ፍጻሜው እንደምን ነው ትሉኝ ከሆነ፣ አንድ ቀን አርዮስ አመንኩኝ ተመለስኩኝ አለ። ሊቃውንቱም ካመንህ ከተመለስክ ንስሐ ገብተህ ስጋ ወደሙ ተቀብለህ እንይህ አሉት። እርሱም ቤተክርስቲያን ገብቶ ሳለ አሃዱ አብ ቅዱስ ሲል ካህኑ በአማን አብ ቅዱስ አለ። አሃዱ ወልድ ቅዱስ ሲል ግን አያለማወቅ ፍጡሩን ከፈጣሪ ማስተካከል ብሎ ተናገረ። በዚህም ጊዜ ተሰማው፣ እንደ ፍየል እየተቅበዘበዘ ወጥቶ አረፍ ካለበት ቦታ ነዋየ ውስጡ ተዘርግፎ ሞቷል ማለት ነው። የቅዱስ ጴጥሮስ ተፍጻሜተ ሰማዕት እንዲሁም የ318ቱ ሊቃውንት በረከት በሁላችን ላይ ይደር። ይቆየን።